የአገልግሎት አሰጣጥ ችግሮች ህዝቡን ለምሬት እየዳረጉ የመንግስትን ቅቡልነት እያሳጡ በመሆኑ የመንግስት አስፈጻሚ አመራሮችና ሰራተኞች በቅንነት ማገልገል እንዳለባቸው ተገለጸ። በፍኖተ ሰላም ከተማ አስተዳደር በመልካም አስተዳደር እቅድና አፈጻጸም ዙሪያ የመንግስት ሰራተኞች ውይይት አካሂደዋል። መረጃው የከተማ አስተዳደሩ የመንግስት ኮሚኒኬሽን ጽሕፈት ቤት ነው። አዱኛ አለምጸጋ ያቀርበዋል።
በምዕራብ ጎጃም ዞን ፍኖተ ሰላም ከተማ አስተዳደር በ2016 ዓ.ም የመልካም አስተዳደር ተግባራት እቅድ አፈጻጸምና በ2017 ዓ.ም እቅድ ላይ ውይይት ተካሂዷል። በውይይት መድረኩ የመንግስት አመራሮችና ሰራተኞች ተሳትፈዋል። በውይይቱ የተሳተፉ የመንግስት ሰራተኞችም የመልካም አስተዳደር ችግርና ሌብነት ለቀጣይ ትውልድ እንዳይተላለፍ መልካም ስብዕናን ማውረስ ይገባል ብለዋል። መንግስትም ችግር የሚፈጥሩ ኃላፊዎችንና ሰራተኞችን ከግምገማ ያለፈ እርምጃ መውሰድ እንዳለበትም ሰራተኞቹ ጠይቀዋል።
ቀበሌ አካባቢ ህዝቡ በግልጽ ድሃ ጠል መንግስት ሆናቸዋል እያለ ሀሳብም እየሰጠ በግልጽ እየተናገረ ስለሆነ ማለት ነው። እና ይሄ ሊያሳስበን ይገባል። ከዚህ ከአገልግሎት አሰጣጣችን አኳያ አገልግሎት አሰጣጡ መሆን መቻል ካለበት ከልብ ካሳመነን ሰው ተኮር፣ ገንዘብ ተኮር ሳይሆን መሆን መቻል ያለበት ፍላጎት ተኮር የሆነ አገልግሎት ለህዝቡ ልንሰጥ ይገባናል።
ትውልድን በአግባቡ መቅረጽ ካልተቻለ ያው አሁን ያለው ትውልድ ከአሁን በፊት የሰራነው ስራ ውጤት መሆኑን እንውሰድ። ይህ በመሆኑ ነው ሌብነት እንደ ጀግንነት እየታየ ሌላ ሌላ ስያሜም እየተሰጠ በሌብነት ውስጥ የሌለና በንጽህና ስራውን ለሚሰራ ሰው ስያሜ እየተሰጠ ሊሄድ የቻለው ራሳችን የትውልድ ግንባታ ችግር መሆኑን ብንወስደው።
መልካም አስተዳደር ግልጽነት፣ ተጠያቂነት፣ ቶሎ ምላሽ መስጠት፣ ሙያዊ ብቃትን ተጠቅሞ ውጤታማ የማህበረሰብ አገልግሎት መስጠት መሆኑን ያነሱት የምዕራብ ጎጃም ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ምንይችል ዘሩ የአስፈጻሚ አካላት ደካማ የአመራር ሰጭነትና ቁርጠኝነት ማነስ፣ ማጉላላት፣ ቀጠሮ ማብዛትና ቶሎ ውሳኔ አለመስጠት የሚስተዋሉ ችግሮች መሆናቸውን ተናግረዋል። በመልካም አስተዳደር ካባ መልካም ያልሆነ ተግባር እየተፈጸመ በመሆኑ መንግስትንና ሕዝብን አራርቋል፣ ለግጭት መንስኤ ሆኗል፣ አሁን ለደረስንበት የፖለቲካና የጸጥታ ቀውስ ዳርጓል ብሏል አቶ ምንይችል። በመሆኑም አስፈጻሚ አካላትና ሰራተኞች በተመደቡበት የስራ ኃላፊነትና ሙያ ላይ በቅንነትና በተጠያቂነት በማገልገል ማህበረሰቡን መካስ እንደሚገባ አሳስበዋል።
በየደረጃው ያሉ አመራሮች ለሕዝብ ታማኝነት በመሆን ተጨባጭ ማሳያ እና ትርጉም መስጠት ያስፈልጋል። በመሰረታዊነት ከችግሩ ለመውጣት የሲቪል ማህበረሰብ ድርጅቶች ተጠያቂነትና ግልጸኝነት በመፍጠር በዜጎችና በመንግስት መካከል ያለው ልዩነት ማጥበብ እጅግ በጣም አስፈላጊ ነው።
በከተማ አስተዳደሩ በ2016 በጀት ዓመት የጸጥታ ችግርን በማረጋጋት ልማታዊ፣ ፖለቲካዊና ማህበራዊ ተግባራት መከናወናቸውን የከተማ አስተዳደሩ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ማማሩ ሽመልስ ገልጸዋል። የአገልግሎት አሰጣጥ ችግሮች ሕዝብን ለምሬት እየዳረገ የመንግስትን ቅቡልነት እያሳጣ ነው ያሉት አቶ ማማሩ የመንግስት አስፈጻሚ አመራሮችና ሰራተኞች በቅንነት ማገልገል አለባቸው ብለዋል።
እኛ ከተማ ውስጥ ለምሳሌ ከመሬት ካሳ ጋር በተያያዘ ችግር አለ ስንል የአርሶ አደሮች የመሬት ካሳ ላይ አስገዳጅ በሆነ ሁኔታ ብር ይጠየቃሉ። ይሄ በተጨባጭ ነው። በስማቸው 200 እና 150 ካሬ ሜትር ቦታ እንዲሰጣቸው የእኛ ሙያተኞች ያስገድዳሉ። ሌላው ከትምህርት አኳያ እኛ አርአያ ብንሆን፣ አርአያ ልጆቻችንን ወስደን ብናስመዘግብ፣ ትምህርት ቤቱ ብንጎበኘው፣ ብናበረታታ መምህራንን እንደ ከተማ ከትምህርት ቀጥረን ገቢ፣ ሰላምና ደህንነት፣ ስራ እድል ላይ አንዱ ለዚህ ቀውስ መነሻ ሆኖ እያገለገለን ያለው ስራ እድል ነው። ስራ እድል ከይስሙላ የጸዳ ስራ መስራት አለብን። የከተማ ግብርና ላይ በተለይ የኑሮ ውድነትን ሊያሻሽሉ የሚችሉ ይሄ ማክሮ ኢኮኖሚው ላይ ያለውን inflation ሊቀንሱ የሚችሉ በምርት አቅርቦትም ትስስር መስራት አለብን። ገንዘብ ፋይናንስ ማፈላለግ፣ ወጣቶችን ማደራጀት፣ የሸማቾችን ስራ ማጠናከር፣ የሸማቾች ህብረትን፣ ግብርና ደግሞ የከተማ ግብርናን ስራ ብሎ መስራት አለብን።
በውይይት መድረኩ በ2017 ዓ.ም የታቀዱ የልማትና የመልካም አስተዳደር ተግባራትን በመፈጸም የሕዝብን ተጠያቂነት ለማረጋገጥ እንደሚሰራም በመድረኩ ተገልጿል።